ስለዚህ ሮቤል እንደ ውሃ የምትዋልል አለቅነት ለአንተ አይሁን ተብሎ አንድ ሰው ሆኖ ብዙ ሰው በሆነ ጊዜ እንዴት እንደተቸገረ ከቤተሰብ ወደ ቤተሰብ እየመጣ ይህ የመዋለል ባህሪ እድሉ እንዴት እንደሆነ ዘሁልቁ ምዕራፍ 13 ለስለላ የተመረጡት የሮቤል ነገድ ዘሮች ዘኩርና ሰሙኤል የስም ትርጉማቸው ለስለላ ሄደው ከተመለሱት መካከል የሮቤል ነገድ በቅድሚያ ሲጠየቅ የመለሰው መልስ በሸለቆ ውስጥ የነበረውን ፍሬ ተሸክመው ከመጡ በኋላ አገሪቱን ሰልለው በደንብ ካዩ በኋላ የተናገሩት ነገር የእስራኤልን ሕዝብ ምን እንዳደረገ ነበረ የተማርነው። ዛሬ ከዚሁ ከዘኍልቍ ምዕራፍ 14 ቁጥር 1 ደግሞ እንነሳና ምን እንዳደረጉ የዋለለ ትውልድ እንዴት በምድረ በዳ እንዳደረጉት እናያለን ማለት ነው። እንደ ውሃ የምትዋልል ነህ። ይሄ የተባለው ትውልድ እንግዲህ ስራ ሲጀምር ዘኍልቍ ምዕራፍ 14 ቁጥር 1 እንዲህ ይላል። ማህበሩ ሁሉ ድምጻቸውን አንስተው ጮኹ፣ ሕዝቡም በዚያ ሌሊት አለቀሱ። የእስራኤል ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማህበሩም ሁሉ በግብጽ ምድር ሳለን ምነው በሞትን ኖሮ፣ ወይም በዚያች ምድር ምነው በሞትን ኖሮ፣ እግዚአብሔርም በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል? ሴቶቻችንና ልጆቻችን ምርኮ ይሆናሉ፣ ወደ ግብጽ መመለስ አይሻልምን? አሏቸው ይላል። ለዚህ ሁሉ ትልቁ ነገር ስለ ጠላት ጀግንነት ስላወሩ ነው። የጠላትን ኃይል ብርቱ አድርገው ገለጹ። ከራሳቸው ይልቅ ከራሳቸው ነገዶች ይልቅ የባዕዳንን ኃይል በሚገባ ከፍተኛ ክብደት ያለው ሐረግ ቃል አስቀመጡ። እንዲህ ያሉ ኃያላኖች ናቸው። ጠላት በሚገባ የታጠቀና የበረታ ነው። ከእኛ አቅም በላይ ናቸው። እኛ በእነሱ ዓይን አንበቃዎች ነን፣ የምናስፈልግ ሰዎች አይደለንም ብለው ራሳቸውን ንቀው አስቀመጡ። እግዚአብሔርን ክብርና ክንድ፣ ኃይልና ጥበቃ፣ የማዳን ጉዞና የመምራት ስልጣንን ሁሉ ረሱ። ሕዝቡ በዚህ የተነሳ ሌሊት አለቀሱ። የእስራኤል ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ ይላል። ጠብ ተነሳ። እንደ ውሃ የሚዋልል ሕዝብ አደረጉት። ያቺ የመጀመሪያዋ የእርግማን መንፈስ ወይም ያቺ የመጀመሪያዋ የእድል ክፉ ኃይል ወደፊት ተከትላ ከብዙ ዓመት በኋላ እንኳ ትውልዳቸው በዝቶና ነገዱ ከፍ ብሎ ጨምሮ ሊቋረጥ አልቻለም። ምክንያቱም ያቺ የምታዋልል ባህሪና ጠባይ ከደምና ከባህሪ ከቋንቋና ከአእምሮ ከሕሊናና ከልቦና ከስነ ኑሮውና ከስነ ትውልዱ ጋር አብራ መጥታለች። ይህንን የምንገነዘበው በእኛም ዘመን ውስጥ የተጠራቀሙ ክፋቶችና ጠባያቶች፣ አስቸጋሪ የሆኑ የግፍ አሰራሮች ከኋላ በኩል ተከትለውን እያሉ የክፉ መንፈስ ጦርነት በሕይወታችን ውስጥ ደግሞ በብዛት እየጨመረ የዘመናችንና የጊዜያችንም በራሱ አኗኗራችን ውስጥ የሚመጡ የጥፋት ፋይዳዎች ለሕይወታችን ቦታና ስፍራ እየሰጠነው ባለንበት ጊዜና ሰዓት በጣም ገኖና እጅግ ልቆ የሚገኘው ከመዋለል በላይ የጠብ መንገዶች ናቸው። ዛሬ የጠብ መንገድ የብዙ ቤተሰብ ሕይወት ውርደት ሆኗል። የስምምነት መንፈስ የሚባለው ቃል ብዙ አይነት መንገድ ተሞክሮ እየተሞከረ የሚከሽፈው አለ ምክንያት አይደለም። እኛ ያላወቅነው ከውስጣችን ያልወጣ በመቀደስ ያልተጣለ በንስሐና በመንፈሳዊ ሕይወት በረከት ያልተጎበኘ እጅግ ብዙ የተጠራቀሙ የተደበቁና እየተሽለኮለኩ ኑሮ ውስጥ ገብተው የሚያሰቃዩ የጠብ የግፍ መንፈሶች አሉበት። ስለዚህ ቀንም ሌሊትም እናለቅሳለን። አልቅሰን እንኳን እንደገና ወደ በጎ መንፈስ አንመለስም። የጠብ ማጉረምረም ሁላችንም እናጉረመርማለን። በሙሴና በአሮን ላይ አጉረመረሙ ይላል። የሚዋልል ትውልድ ወደ ክርስቶስ ለመቅረብ በዚህ በአዲስ ኪዳን ውስጥ የተሰጠንን መንፈሳዊ ጸጋና ኃይል ለመቀበል እምቢ ስንል የንስሐና የቅድስና ሕይወት መኖር ሲያቅተን እንደ ውሃ እየዋለልን ልክ እንደ ሮቤል ነገድ በሄድንበትና በኖርንበት በተቀመጥንበትና ባለንበት ስፍራ ሁሉ እርግማንን እያስተላለፍን ዘመናችንን እንጨርሳለን። አሳዛኝ ውድመት ላይ ነው ያለነው። እነዚህ የሮቤል ነገዶች እግዚአብሔርን ክብርና ኃይል ረሱ። እኛም ከመዋለል ባህሪ ጋር የቁርጠኝነት መንፈስ አጥተን የቀድሞ አካሄዶቻችን በጠላት እጅ የሰጠ ሆኖ ቅድሚያ የምንሰጠው በመናፍስት ውስጥ ያለው አዚም ገዝቶን ስለነበረ በውስጣችን ላለው ክፉ ኃይል ነው። ስለዚህ ወደ ክርስቶስ ሥጋና ደም ለመቅረብ ቀርቶ እንደው የራሱ የሰብአዊ ህብረታችን እንኳን ጠፍቷል። አሁን እነዚህ የሚያጉረመርሙት በረሃ ምድረ በዳ ላይ ነው። እኛም እንደዚሁ በምድረ በዳ ህይወት ውስጥ ነው የምንመላለሰው። ቀደም ሲል እንደገለጽኩት የሚከተሉት ችግሮች ከውስጣችን ጋር ስር ሰደው ተቀምጠዋል። አንደኛ የአባቶቻችን ግፍ፣ የእናቶቻችን ግፍ። ሁለተኛ የአባቶቻችንና የእናቶቻችን የጣዖት መንፈስ። ሶስተኛ የራሳችን የዘመኑ መንፈስ። ስንት ዘመኖች እና ስንት የዘመኑ መንፈሶች እንኳ በህይወታችን አልፈዋል። ያ የአብዮት ዘመን ብዙ መንፈሶችን እንድንዘነጋቸውና በጠላቶቻችን ላይ እንዳንበረታ አፍዝና ደንግዝ ሆኖ አለፈ። ያለውም ዘመን ቢሆን ምንም እንኳ ሁኔታዎች በአምልኮቱ መንገድ ውስጥ ተው የሚል ባይኖርም ማበረታታቱና መንፈሳዊ ቅንነቱን ስር በሰደደ መልኩ የምንገፋበትም እንዲያውም በራሱ የሆነ እንቅፋት አለው። ብዙ እንቅፋቶች አሉት እና የየዘመኑ መንፈስ ምድረ በዳ ላይ ጥሎናል። ስለዚህ ያ የእስራኤል ሕዝብ እንዳጉረመረመ ዛሬም እያጉረመረምን ነው ያለነው። በአጭር አነጋገር መንፈሳዊ ቅድስና እምቢ ብሎናል። ለኃጢአት ቅድሚያ እንሰጣለን። በጎ አካሄድና ትውልድ ለማፍራት ዝግጅት አልነበረንም። በስጋ የተወለዱ ልጆች በስጋ ያደጉ ሆነው ለነገሮች የሚሰጡት ማስታወሻ ቦታ የለውም። እነዚህ ሁሉ ለጠላት ኃይል ቅድሚያ የሚሰጥ የትውልድ ነገድ እንዳለ ነው ያሳያል። እንደ ውሃ የምትዋለል ነህ የሚለው የሮቤል ኃይል በዚህ አይነት አካሄድ እንደተገለጠ ሁሉ ዛሬም የኛ ወላዋይነት፣ በአምላክ አምልኮት ውስጥ ያለ ውሳኔ ደካማነት የበለጠ ግብፅን እንድንመኝ አድርጎናል እንጂ እግዚአብሔር አምላክ መንፈሳዊ ሀገርን አይደለም። የጠላትን ኃይል ክብደት እንድንሰጥ አድርጎናል እንጂ የራሳችን ኃይል ትልቅ ቦታ እንዳለውና ታሪካዊ እንደሆነ መገንዘብ አልቻልንም። እነዚህ በሙሴ ላይ ተነሱ፣ አጉረመረሙ። ማህበሩ ሁሉ በግብፅ ምድር ሳለ ምነው በሞቱን ኖሮ አሉ፣ ተመኙ። ጠብ ከመጀመራቸው ቀጥሎ ሞታቸውን አጭር እንዲያደርገው ተመኙ። ስለዚህ እነዚህ ሰዎች እድሜ አይኖራቸውም፣ በረሃ ላይ ይሞታሉ። ምነው በሞትን ኖሮ አሉ።
እዛው ግብጽ ብንሞት ይሻል ነበር። ድምጻቸው ሁልጊዜ ሞትን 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 ሰበከ። አያችሁ፣ እንደ ውሃ የሚዋልል ሕዝብ ያለው አቋም የቀደሙ መንፈሳዊ አባቶቹን እየረገመ በጠብ ኃይል እየተነሳ የመንፈስ ቅዱስ ስራን እየተቃወመ የእግዚአብሔር ምሪትንና የአምላክ የቸርነቱን ስጦታ ላይ እያጉረመረመ እየጠላው ሞትን ይመኛል። ይህ ሁሉ የሮቤል ነገድ ያመጣው ችግር ነው። ካሌብና ኢያሱ እንሂድ፣ እናሸንፋቸዋለን፣ አገሪቱም እንወርሳለን ያላሉትን ያህል ይሄኛው ብቻ ተሰማ። ከመልካሙ ይልቅ ክፉ ይሰማል። በክፉ ጊዜ ከመልካሙ ይልቅ ክፉ ይሰማል። ክፉውን መስማት ቅድሚያ የሚሰጠው አንዱ ትልቁ በወላዋይ ትውልድ መካከል የተገኘ ሕዝብ ምልክት ነው። በጎውን ከመስማት ይልቅ ክፉውን ለመስማት ፈጣን፣ እንደ ውሃ የሚዋልል ትውልድ ድምፁ ይሰማል። ምክንያቱም የመናፍስት አንድነት አለና ሰሙና በምድረ በዳ ብንሞት ይሻላል፣ ያኔ ግብጽ ላይ ብንሞት፣ በባርነት እያለን ብንሞት ይሻላል። በአስቸጋሪ ዘመንና ጊዜ የነበረው የግፍ አካሄድ እሱ ይሻለን ነበር አሉ። ምነው በሞት ነው። አሁን ወደዚህ የመጣ ነው በሰይፍ ልናልቅ ነው አሉ። እግዚአብሔር በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል አሉ። ድፍረት አመጡ። የሚዋልል ሕዝብ ደፋር ነው። ሙሴንና አሮንን ተጣሉ። መሪዎቻቸውን ተጣሉ። በመንፈስ የሚመሯቸውን፣ በኃይል የሚመሯቸውን፣ በጸጋና በሞገስ የሚመሯቸውን ተጣሉ። በተስፋና በቃል ኪዳን የሚመሯቸውን ተጣሉ። በእግዚአብሔር ክንድ የሚመሯቸውን ተጣሉ። አሁን ያለው ሁኔታ እጅግ አሳዛኝ ነው። እግዚአብሔር በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል አሉ። ምን ያደርጋል በቃ አሉ። የሰይፍን ኃይልና የጠላትን ክንድ ብርቱ እንደሆነ አሳዩ። እግዚአብሔር ግን ውረሱ አላቸው። ዛሬም መድኃኒታችን ኢየሱስ ክርስቶስ ከኔ ጋር ሁኑ፣ ከኔ ጋር ብሉ፣ ከኔ ጋር ጠጡ፣ ከኔ ጋር ኑሩ ይላል። እኛም እምቢ አልን። እግዚአብሔር ላይ ማጉረመረምን። እኛ ልዩ ሳይንቲስቶች፣ እግዚአብሔር ልዩ ሞኝ አደረገ። መገለጡን ጥለን ከከሃዲዎች ጋር ህብረት ፈጠርን። አምላክ የለሽ ከሆኑ ነጮች ጋር ወዳጆች ሆነን። ስለዚህ በቀጥታ የሚሆን በተዘዋዋሪ ለጠላቶቻችን ልዩ ግምት ሰጠን። የክርስቶስን መንፈሳዊ ስጦታ ናቅን። መቀደስን እንደ ታላቅ ጸጋና ኃይል ማየት እንዲሳነን የሚያደርጉ መንፈሳዊ ኃይሎች ደግሞ በቤት ውስጥ አሉ። እነዚህ መንፈሳዊ ኃይሎች ክንዳቸውን ክፋትና ተንኮል አድርገው በቤት ውስጥ ይገኛሉ። እነዚህን ማየትንም ጠላን። ወደ ውጭም ወደ ውስጥም ስናይ ባዶነት ተጠናወተ። ስለዚህ እንደ ውሃ የምትዋልል ነህ፣ አለቅነት ላንተ ይሁን የሚለው በሮቤል ሕይወት ውስጥ እንደተከሰተው ሁሉ ዛሬም በእኛ ባህሪ ውስጥ ስምምነት አጥተን እየዋለልን፣ እርስ በርሳችን እየተናከስን፣ አንድ የሚያደርገን የመንፈስ ቅዱስ ስጦታን አጥተን በምቀኝነትና በተንኮል እየተሸራረፍን ይኸውና ወደ ምጽአት እየቀረብን ነው። እግዚአብሔር ላይም እያጉረመረምን ባሉትና በተቀመጡትም ሰዎች ክፋት እየፈለግን ለክፋት እያበጀናቸው የስቃይ ሕይወት እንመራለን። በየግል እድሎቻችንም የዛን ያህል ውሳኔ ያጣ ወላዋይነት ከልቦናችን ስር ሰዶ ይኖራል። በማህበራዊ ሕይወታችንም ያንን ገጽታ እናሳያለን። ስለዚህ በዘፍጥረት 49 ላይ ያለው የሮቤል የወደፊት እድልና የእኛን ዘመን የሚዋለድ ትውልድና የእኛን ዘመን ቅዱስ ቁርባን ሕይወት ስናገናዝብ ለጠላት ቅድሚያ የሰጠ ነው። ከዚህ በኋላ እግዚአብሔር በሰይፍ እንሞት ወደዚች ምድር ለምን ያገባናል? ሴቶቻችን ልጆቻችን ሁሉ ምርኮ ይሆናሉ፣ ወደ ግብጽ መመለስ አይሻልምን? አሏቸው። ወደ ኋላ ተመለከቱ። ዘኍልቍ ምዕራፍ 14 ቁጥር 3 ላይ። አሁን ደግሞ እዚህ እግዚአብሔር በሰይፍ እንድንሞት ነው ያመጣን ካሉ በኋላ አሁን ደግሞ የድሮውን የግብፅን ነገር አስታወሱ። አምላክ ያደረገላቸው ባህሩን አሻግሮ ያዳናቸው ኃይሉን የገለጸላቸውን አምላክ በአንድ ጊዜ ከዱት። አቤት መክዳት! በአንድ ጊዜ እኮ ወደ ኋላ መመለስ። 95% ያሉት ትልልቅ ችግሮች በአሁኑ ዘመን ወደ ኋላ መመለስ ነው። ወደፊት ሄደው ወደ ኋላ መመለስ፣ አምልኮት ጀምሮ ወዲያው መድከም፣ ወደ ኋላ መመለስ፣ መስገድ ጀምሮ ወደ ኋላ መመለስ፣ ቅዱስ ቁርባን ጀምሮ ወደ ኋላ መመለስ እግዚአብሔር አምላክን ክብር በሕይወታችን ውስጥ ዘልቆ እንዳይቆይ በማድረጉም በላይ የተሰጠንን መንፈሳዊ በረከት ያለንን ጸጋና ሞገስ እንድናጣው አካሄዳችን ሁሉ መላቅጡን አጥቶ ስፍራውን እንዲለቅ ከማድረግ አንደኛው ክፍል ውስጥ ይሄ ወደ ኋላ መመለስ ነው። ወደ ኋላ ተመለሱ፣ ግብጽ ይሻለናል አሉ። በቃ ይህ ሁሉ የነ ሳሙኤል ባህሪ ነው። በስለላ የሄዱት ሰዎች የሕዝቡን እና የህብረተሰቡን ስነ ልቦና ጎዱት። በመጀመሪያ ደረጃ ለዚህ አይነት ችግር እንዲጋበዝ ህዝቡን ያደረጉት የመጀመሪያ መቶ የህዝቡ ህይወትና መንፈሳዊ ጉስቁልና እንዲወድቅ ካደረጉት የመጀመሪያዎቹ ቀድመው በቤተ እግዚአብሔር የገቡ ናቸው። እግዚአብሔር ማስተዋሉን ይስጣችሁ። ትልቁ ችግር፣ ትልቁ ውድመትና ክርስቲያናዊ ህይወትን በእጦት መልክ ቤተ ክርስቲያን ሳሙኤል ማለት ደግሞ ዝና ፈላጊ ማለት ነው። እነዚህ ዝና ፈላጊ እና ራሱን ጠባቂ ለስለላው ዓለም ተልከው ሳለ ሀገሪቱን ሰልለው ሲመለሱ የህዝቡን ልብ ወደ ኋላ እንዲመለስ አደረጉት። ዛሬ ክፋቱ፣ ተንኮሉ፣ ሌብነቱ፣ ምቀኝነቱ፣ ግፉ፣ ሸፍጡ፣ ሴራው በግልጽ እየወጣ ህዝበ ክርስቲያን ወደ ቤተ እግዚአብሔር እንዳይሄድ መንገድ እየዘጋው ልክ እንደነዚሁ ሰላዮች ቀድመው መንፈሳዊ በረከት ላይ ቆመው ያሉ ሰዎች ናቸው። ክርስቲያኑ ሁለተኛ እንዲህ አይነት አምልኮት ቢቀርብኝስ፣ ቤተ ክርስቲያን ባልሄድስ፣ አስራት ባላወጣስ፣ ወደ ሌላ ህብረት ወዳላቸው ሃይማኖቶች ብገባስ፣ እግዚአብሔር እግዚአብሔር ነው፣ ወንጌል ወንጌል ነው እያለ ወደማያውቀው ስፍራና ቦታ ሄዶ ከመንፈሳዊ መለኮታዊ ምሪት ታሪክና አንድነት ወጥቶ እጁን ለጠላት ሰጥቶ በባዕዳን መንፈስ ተጨፍልቆ በውስጥም ሆነ በውጪ የሚሰቃዩ ወገኖቻችን መሰረታዊ ምንጩ ልክ እንደ ሳሙኤል ያለ ለጠላት ቅድሚያ የሚሰጥ ኃይል በቤተ እግዚአብሔር መኖር ያመጣው ችግር ነው። እግዚአብሔር ማስተዋሉን ይስጠን እንጂ ያለንበት ሁኔታ ይሄን ይመስላል።
አሁን ዘኍልቍ ምዕራፍ 14 ቁጥር 4 ላይ ደርሰናል። እርስ በርሳቸውም ኑ አለቃ ሾመን ወደ ግብጽ እንመለስ ተባባሉ። እግዚአብሔር ለነሱ የመረጠላቸውን ሙሴን ተውት። በክህነቱ ዓለም ጸሎታቸውን የሚያሳርግላቸውን አሮንንም ተውት። የራሳቸውን አለቃ ፈጠሩ። ኑ አለቃ እንሹምና ወደ ግብጽ እንመለስ። ዛሬ በልቦናችንና በሕሊናችን እግዚአብሔር የሰጠንን አባቶች ከተውን ቆይተናል። በእርግጥ እነሱም አሁን የሉ፣ ቢኖሩም እንዳሉ ሆነው የተዘጋጁ የመሆን አቅምና እድላቸው በብዙ መንገድ በብዙ ሁኔታ ከጠላት እጅ ያመለጠ ሆኖ አልተገኘም። ስለዚህ እያንዳንዱ የራሱ አስተማሪ፣ የራሱ ወንጌላዊ፣ የራሱ ሰባኪ፣ የራሱ ቲፎዞ፣ የራሱ አጃቢ፣ የራሱ አቀንቃኝ፣ የራሱ ዘማሪ በመፈለግና በመበታተን ላይ ያለ ትውልድ ነው። ያው የግብጽ አይነት አካሄድ ጉዞ ጀምረናል። ብዙ አሳልፈናል፣ ብዙ አይተናል። አሁንም ደግሞ ይሄው ገጽታዎቻችን በተሻለ መልኩ በመናፍስቱ ጎዳና ውስጥ ተጠላልፈን ድጋፎቻችን ሁሉ ከክፉ ጋር ህብረት የያዘ ነው። ስለዚህ እንደ ውሃ እንጠዋልል ነው። አለቅነት ለአንተ አይሁን። የትልቅነትና የታዛዥነት፣ የተደማጭነት፣ የተወዳጅነት መንፈስ ለአንተ አይሁን ማለት እኮ ነው። አትደመጥም ነው። በመንፈሳዊ በረከትና ተስፋ ውስጥ ያለህ እድል ጥሩ አይደለም። ያው ነገዱ በዝቶ ቢታይ ያው በቃ ቢናገርና ቢገልጽ የሰማይ አምላክን ጉልበትና ኃይል አይደለም። ህዝቡ ልክ ይሄንን ሲሰማ ኑ አለቃ ሾመን ወደ ግብጽ እንመለስ ብለዋል። ወደ ኋላ መመለስ አሳዛኝ ገጽታ ነው። ከዛ በኋላ ሙሴና አሮንም በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ። ምን እየሰራችሁ ነው ብለው አሉ። እጅግ በጣም በጣም አለቀሱ። መሪዎቻቸውን አስለቀሱ። የእግዚአብሔር አምላክ ኃይል ያላቸው መሪዎቻቸውን አስለቀሱ። በግንባራቸውም ወደቁ። ራሳቸውን አዋረዱ፣ አፈሩ፣ አዘኑ። የሚመሩት ሕዝብ አዘኑ። ስንት መሪዎች አዝነውብናል እኮ። ወደ ኋላ እንመለሳለን፣ ጥለናቸው እንመለሳለን። ጥንካሬያቸውንና ሞገሳቸውን መከተል አቅም ይሳነናል። የራሳችን ጠብ በጎ ነገር ይከለክለናል። የራሳችን ክፋት ስንቱም መሪዎች በጠላት መሀል ጥለን ወደ ኋላ እየተመለስን ስንቱን ጎድተናል፣ ስንቱን ጥለናል፣ ስንቱን አሳዛኝ ገጽታ ውስጥ አስገብተን አልፈናል። ታሪኮቻችንማ ወደ ኋላ በመመለስ ብዙ የተለመዱ ለውድቀት የሚመቹ ጎዳናዎች አሉ። ይኸው መሪዎች ሁሉ እዚህ አለቀሱ። የአይሁድ መንፈስና ዛሬ ያለው የኢትዮጵያውያን መንፈስ አንድ ነው። የእስራኤል መንፈስና ዛሬ ያለው የህብረተሰባችን መንፈስ አንድ ነው። በእስራኤል ውስጥ ያለው የአይሁድ የምቀኝነት መንፈስ ዛሬም በእኛ ህይወት ውስጥ አለ። ለምን? ታሪካዊ የሆነ ጎዳናው ኢየሱስ ክርስቶስ በይሁዳ በኩል ስለመጣ ማለት ነው። ያን የነበረው ምቀኝነት ዛሬም በእጥፍ አድርጎ እኛም ጋር አለ። ያን የነበረው ተንኮል ዛሬም እኛው ጋር አለ። ክርስቲያን የተባለው ጋር ብቻ ባጭር አነጋገር ዲያብሎስ ትኩረት ሰጥቶ ስራና ዘመቻውን በጣም በማከናወን ላይ ያለው ቢኖር በክርስቲያኑ ህይወት ነው። ስለዚህ ወደ ኋላ መመለስ የተለመደ ባህሪዎቻችን ናቸው። መዋለል፣ እነዚህ ሁሉ ችግር ነው። ምድርን ከሰለሉት ጋር የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። የእስራኤልም ልጆች ማህበሩ ሁሉ ዞረን የሰለልናት ምድር እጅግ መልካም ናት፣ እግዚአብሔርስ ከወደደን ወተትና ማር የምታፈሰውን ወደዚች ምድር ያገባናል።
እርሷም ይሰጠናል። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናልና የምድሪቱን ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል፣ እግዚአብሔርም ከእኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው። በጣም ቆንጆ። ለሁለት ተከፈሉ። ሲከፈሉ 10ሩ ሰላዮች የሮቤልን ድምፅ ሰሙኤልን ሰሙ። 10ሩ ሰላዮች። እነዚህ ሁለቱ ካሌብና ኢያሱ የለም እግዚአብሔር እንደተናገረው ወተትና ማር የምታፈስ ሀገር ይሰጠናል፣ ጠላቶቻችን እንደ እንጀራ ይሆናሉ፣ እናንተ በእግዚአብሔር ላይ አታምፁ፣ ጠላቶቻችንን አትፍሯቸው፣ ጥላቸው ተገፏል፣ እግዚአብሔር ከኛ ጋር ነው ብለው የመናገርን ድፍረት ያገኙት ሁለት ብቻ ናቸው። ከ12ቱ ሰላዮች ሁለት ብቻ ናቸው። 10ሩ የሮቤልን ነገድ ድምፅ ሰሙ። እንደ ውሃ የምትዋልል ነው። ህዝቡ ዋለለ። በቃ በመሃል እየዋለለ መጣ። የሚበልጠውን ክፍል የተናገሩት የሮቤል ነገድ 10ሩን ሰላዮች አሳመኗቸው። መልካም ነገርን መናገር የሚችል ድምፅ ከ12ቱ 10ሩ አጠራቸው። ትልቁን ቦታ የያዘው ለመዋለል እንቅፋት የመሆኑ ጉዳይ ላይ 10ሩ ተባበሩ። ስለዚህ ህዝቡ 10ሩ ከሮቤል ነገድ ጋር ሲስማሙ የሚበልጠው ይሄን ያህል ከተስማማ እኛ ምንድነን ብለው በቃ አለቀሱ። ለጠላት ኃይል ቅድሚያ ሰጡ። በዚህም የተነሳ ያ የቀድሞው የኋላው የሮቤል ነገድ የእርግማን ታሪክ፣ የኃጢአትና የአመፃ ታሪክ እንደ ውሃ የምትዋልል ነው የሚለው ይኸው ሰራ። እዚህ ለዘመናት ቆይቶ በሐሳብ ተገለጠ፣ በተግባር ታየ። እግዚአብሔርን ለማስቀደም አቅሙን ያጣ ትውልድ ሆኖ ተገኘ። ስለዚህ እነዛ የጀግንነትን ታሪክ ሁለቱ ሲናገሩ ማን ይስማቸው? ኧረ ጥላቸው ተገፏል፣ እነሱ እንደሚሉት አይደለም። ዲያብሎስ በመካከል እንደ ልክፍት ሆኖ እነዚህን ሰዎች በምድረ በዳ ላይ እንዲወድቁ አደረገ። አሳዛኝ ታሪክ ነው። የጠላት ሁኔታ እግዚአብሔር ከኛ ጋር ነው፣ ጥላቸው ተገፏል፣ በቃ አለቀ። ያንን ሕዝብ ሲያዩት በእግዚአብሔር ዓይን አዩት። ኢያሱና ካሌብ። ኢያሱ ማለት መድኃኒት ማለት ሲሆን ካሌብ ማለት ውሻዬ ማለት ነው። የፍቅር ቃል ነው። የኔ ውሻ እንደማለት ነው። ስለዚህ እነዚህ ሁለቱ ያንን ያጉረመረመና አለቃ ሌላ እንሹም ብሎ የጮኸውን ሕዝብ ያመጠውን ሕዝብ በእግዚአብሔር ላይ አታምፁ አላቸው። እናንተ ወዳጆቼ በእግዚአብሔር ላይ አታምፁ። ክርስቶስ ወደ ክብሩ ሲጠራችሁ ነገን በራሳችሁ ቀጠሮ አሳልፋችሁ ምኑን ያህል ጊዜ የውርደት ዘመን እንደሄዳችሁ አስቡት። ከክርስቶስ ጋር የመኖርን መንፈሳዊ ጸጋ ለመቀበል አቅሙን ያጡ መሪዎች ዛሬ ብዙዎቹ በስቃይ መንገድ ሄደው ለትውልድ እርግማንን አሳልፈው ሄደዋል። ከእግዚአብሔር ጋር የምንኖርበትን አካሄድ እንደገና ልናስብ ይገባል። ዛሬም በእግዚአብሔር ላይ አታምፁ። ኃጢአትን፣ አመፃን፣ በደልን ቅድሚያ አትስጡት። ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቅረቡ። በመዋለል ጊዜያችንና ዘመናችንን ጨርሰን አንድም ጊዜ የጽናትና የተስፋ ቃል የታማኝነትንና የበረከትን ድምፅ ሳናስተላልፍ ዘመናችንን ጨርሰነዋል። ዛሬ ጠላቶቻችን እንጀራ እንደጠገቡ አድርገን በጠላት እጅ ውስጥ እንገኛለን። እያንዳንዱ የእኛን ውድቀት በሚፈልግ በተደበቀ ምስጢር ውስጥ ነጮቹ አልፈው እንዴት እንደጎዱን ለማገናዘብ ገና አሁንም እድሉን አላገኘንም። ስለዚህ የትልቂቱ የሀገሪቱ ምድር ልጆች ዛሬ በጣም ትንሾች ሆነን መሳለቂያና ማናቂያ ሆነን እንገኛለን። ይህም ለጠላት ቅድሚያ ሰጥተን ጥላቸው የተገፈፈ ሕዝብ መካከል መገኘታችንን አለማወቃችን ጭምር ነው። ጥላቸው ተገፏል። በእግዚአብሔር ዓይን ስታያቸው በኃጢአትና በአመፃ የኖሩበት መንፈሳዊ ክብራቸው ተዋርዶ እንስሳ የሆኑበት ዓለም ላይ አለን እኮ። ስንቶቻችሁ ናችሁ በእንስሳው ዓለም የተበተናችሁ? ሰው እንስሳ የሆነበት ዓለም ላይ የእንስሶችን እንጀራና ኑሮ፣ እንስሶች እኮ በቃ ለስጋ ብቻ ኖረው የሚሞቱ፣ ለስጋ ኖረው የሚሞቱ፣ ለስጋ ኖረው ሞታቸውን የሚጠብቁ፣ ተፈጥሯዊ ባህሪያቸው ከመንፈስ ቅዱስ የራቀ፣ በምስጋና መንፈሳዊ ተስፋ ውስጥ መኖር ያቃታቸው፣ ሆኖም ግን እንዲሁ በሰብአዊነት ርኅራኄ ብቻ እያዩ የተወሰነውን ክፍል በእንዲሁ እንደው አይደለም ጥቂት መደጋገፍ የዘላለምን ሕይወት በማጣት ላይ የተመሰረተ እይታ ውስጥ የገባ ትውልድ ተመልከቱ። ጥላቸው ተገፏል ይባላል። እግዚአብሔር ከኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው። እሺ፣ ከዚህ በኋላ ማህበሩ ሁሉ ግን በድንጋይ ይወግሯቸው ዘንድ ተማከሩ። ይሄ ነው እንግዲህ ደግሞ ድንጋይ አነሱ። ህዝቡ ሁሉ ድንጋይ አነሱ። እያንዳንዱ እጆቹ ለድንጋይ ዋሉ። የሚወገሩት አንደኛ ሙሴ፣ አሮን፣ እንዲሁ ደግሞ ካሌብና ኢያሱ አራት ሰዎች ይወገራሉ። በቃ አስሩ ተባባሪ ናቸው። እነዚህ አራቱ ከሰላዮቹ ሁለቱ በእግዚአብሔር ክንድ የሚታመኑ ናቸው። አስሮቹ ግን የጠላትን ኃይልና ጉልበት አጠናክረው የሚናገሩ ናቸው። አሳዛኝ ነው፣ የሚያስፈራ ነው። ዛሬ ስለ ቅዱስ ቁርባን በሚነገረው ሕይወት ውስጥ ትልቅ ቦታ ሳይኖረን እንደኖርን አስታውሱ። ስለዚህ ለጠላት ኃይል ቦታ እንደሰጠን ለማገናዘብ ወደ ኋላ መለስ እንበል። አንደኛ አልተቀደስንም፣ ሁለተኛ አልተባረክንም፣ ሶስተኛ በእምነት ኃይል ውስጥ የለንም፣ አራተኛ የቀድሞው የበረከት ተስፋ ከእግዚአብሔር መንግስት ጋር ልቦናችን ውስጥ ስር የሰደደ ቦታ የለውም። እሺ፣ እንዲህ ባለው ሁኔታ ውስጥ አሰለፈች፣ ብርቱካን፣ አዜብ፣ ከበደ፣ ኃይሉ፣ ታደሰ፣ በቀለ፣ ዘርጋው እና በሪሁን፣ በጣሶ፣ ሮሪሳ፣ መገርሳ፣ ፈይሳ ተወለዱ። ሲወለዱ በተባረከ በተቀደሰ እምነት ባለው ማህፀን ውስጥ አይደለም፣ ባዶ በሆነ ሕይወት ውስጥ ተወለዱ። ሴቷም ወንዱም በቤተሰብ ውስጥ ያንን በሚመስል ክፉ መንፈስ እጅ ውስጥ ገብተው ከነ ዓይነ ጥላ ጋር ተወለዱ። አሁን ይህንን ንስሐ ግባ ብትሉት አይሆንም። ቅዱስ ቁርባን ውሰድ ብትሉት አይሆንም። ለምን? ከጠላት ጋር ተያይዞ ተወለደ። ስለዚህ ምርጫው ጠላትን ማጋነን እንጂ የመንፈሳዊ በረከት እይታ ከመሰረቱ የለውም። በመሆኑም ዛር፣ ውቃቢ፣ አፍዝ፣ አደንግዝ አሁን የውስጥ ሕይወቱ አምላኩ ሆኖ በዚህ አይነት እድል ውስጥ የወደቀ ትውልድ መሆናችንን ለማየት ምንም አያስቸግርም። ስለዚህ መቀደስ እምቢ ያለው ትውልድ ቢኖር ይሄ የኛ ነው። እነዚሁ ወደ ቤተ እግዚአብሔር ደግሞ ሲመጡ የሚያገለግሉት መንፈስ ቅዱስን አይደለም፣ ውስጣቸው ያለውን ክፉ ኃይል ነው። ስለዚህ ለቅዱስ ቁርባን ለመንፈሳዊ መቀደስ ቦታ አይሰጡም። ሳንቀደስ ስለተወለድን ሳንቀደስ እንኖራለን። ሳንባረክ ስለተወለድን ሳንባረክ እንኖራለን። በተስፋዊ ኃይል ስላልተወለድን በዚች ምድር ላይ ያለን ተስፋ ሰማያዊ አይደለም፣ ስጋዊ ብቻ ነው። ጥላቸው ከተገፈፉ ሰዎች ጋር ያለን ህብረት የዛን ያህል ጠንካራ ነው።
እግዚአብሔር ከኛ ጋር ነው የምንልበት አቅምና ጉልበትም መንፈሳዊ እይታም ውስጥ አልታደልንም። ስለዚህ እያንዳንዳችን ድንጋይ አንስተናል። ልክ እንደዛው መቀደስን እምቢ እንዳለው አይነት ትውልድ፣ አመፀኞችንና ወሬኞችን እንደሰማው አይነት ትውልድ እኛም የምንሰማው ወሬኞችንና አመፀኞችን ነው። ስለዚህ እጆቻችን ድንጋይ አንስተው የተወለዱ ለመሆናችን ማረጋገጫ ያስፈልገው። እስከ ዛሬ የምንኖርባቸው ህይወቶች፣ ጩኸቶች እና ብዙ የምንፈልጋቸው ነገሮች ባለመሳካታቸው ምክንያት ኡኡ እንላለን። ለእያንዳንዱ መሪ የምናቀርባቸው አቤቱታዎች እና ድምጾች ሁሉም አሉን። ግን አንዱም ሰው አይሰማንም። ድንጋይ አንስተን መጮህ ብቻ ነው። አያችሁ የእግዚአብሔር ክብር እንዴት እንደራቀን ስንወለድ ጀምሮ። ስለዚህ መቀደሱን እንደ ትልቅ ሞገስና ጸጋ ጠላትን እንደማሸነፍ ያለ ክንድና እምነት አጥሮናል። የእኛም ማህበር እንዲህ የሚያጉረመርምና ድንጋይ ጨብጦ የሚዝት ትውልድ ለመሆኑ በደንብ ስታስተውለው ያንን እናገኛለን። ማህበሩ ሁሉ ግን በድንጋይ ይወግሯቸው ዘንድ ተማከሩ ይላል። እግዚአብሔር ክብር ለእስራኤል ልጆች ሁሉ በመገናኛው ድንኳን ተገለጠ። ከዚህ በኋላ ያለው ሂደት አሳዛኝ ነው። እነዛ በሙሉ ለስለላ የሄዱ ሰዎችም በመቅሰፍት ተመቱ። ከዛ በኋላ ጭራሽ አዚም ወረደባቸው። 40 ቀን ሰልለው በሄዱባት አገር ላይ 40 ዓመት እንዲዞሩ እጅግ በጣም የዳፍንት መንፈስ ያዛቸው፣ የምድረ በዳ ዳፍንት። እነዚህ ያጉረመረሙና ድንጋይ ያነሱ ሰዎች በክፉ ወሬ ምክንያት ተቀጡ። ካሌብና ኢያሱ ብቻ ሲቀሩ እነዛ 10 ሰላዮች በምድረ በዳ ላይ ሞቱ። ሕዝቡ ለ40 ዓመት ቅጣት ተጋለጠ። መንፈሳዊ ተስፋው በአዙሪት ተለወጠ። ወደ ግብጽ እንመለሳለን፣ የራሳችን መሪ እናቋቁም ባሉ ጊዜ የእግዚአብሔር ክብር ተገልጦ ወቀሳቸው። ከዛ በኋላ ዳፍንት ይዟቸው ከቦታ ቦታ እየዞሩ 40 ዓመቱን በምድረ በዳ ይፈጁ ዘንድ ግድ ሆነ። ክፉ ወሬ ያየ 40 ዓመት እንደገና ይጨምርብሃል። ክፉ ወሬ፣ አቤት ክፉ ወሬ፣ አቤት እንደ ውሃ የምትዋልል ነህ። አየህ በምድረ በዳ ሲዋልሉ እግዚአብሔር ሂዱ ሲል ጥላቸውን ገፎ ሲያሳያቸው እንዲህ ያለው ትውልድ 40 ዓመት ተጨማሪ መከራ፣ 40 ዓመት የበረሃ ቅጣት፣ 40 ዓመት አዙሪት፣ 40 ዓመት ዳፍንት ያዘው። የስንት ዓመት ይሆን እስቲ እያንዳንዱ ክርስቲያን ወደ ክርስቶስ ስጋና ደም የምትቀርቡት በስንት ዓመታችሁ ነው? ሁሉን ነገር ትውት ታደርጋችሁት የአባካኙንና አስቸጋሪውን ልብ፣ አቃዥውንና አስፈሪውን ቤት እነሆ ጌታ ሆይ ከኔ ጋር ሁን፣ ከኔ ጋር ግባ፣ ያለ ብዙ ዘመን ፍዳ ይቁም፣ አምላኬ በውስጤ ንገስ፣ መንፈሳዊ ክብርህንና ሰማያዊ ደስታን ስጠኝ። በስጋ የሮጥኩባቸው እውቀቶችና ትምህርቶች ያላቸው ፋይዳ ሞኝ አድርጎኛል። ስለዚህ አንተ በሕይወት ውስጥ ክበር፣ እግዚአብሔር አምላኬ ሆይ የዘላለም ሕይወትህን በሕይወት ውስጥ አቆይ ብለን እስቲ ምን ብለን እስቲ እንደው ምን ብለን ወደ ክርስቶስ ስጋና ደም ቀርበናል? በክፉዎች ወሬ አይደለም ዳርዳሩን የምንዞረው። መነኩሴው እንዲህ ናቸው፣ ቄሱ እንዲህ ናቸው፣ ዲያቆኑ እንዲህ ነው፣ ሰባኪው እንዲህ ነው ካሉት የነጻነት ወሬዎቻችን የበለጠ ትልቁን ስፍራ ይዞ የሚገኘው በቤተ እግዚአብሔር ያለ ክፉ ወሬ ነው። ለዚህ የሚጋብዟችሁም ደግሞ ብዙ ዲያብሎሶች አሉ። እነዚህ ሁሉ ተከታትለው ሕይወታችንን ወላዋይ የሆነ ትውልድ እንዲሆን አድርጎታል። እንደ ውሃ የምትዋልል ነህ የሚለው የሮቤል እርግማን በአኗኗራችን ውስጥም በስፋት ተከስቷል። ስለዚህ ያ ሕዝብ በምድረ በዳ ላይ ቀረ። የምድረ በዳ የሙታን መንፈስ ያዘው።
ብቻ ባጭር አነጋገር እየዞረ አቅጣጫ እየጠፋው እዛው እየዞረ ስፍራውና ቦታውን ሲያገኝ እዛው 40 ዓመት ሙሉ መንከራተት ሆነ። በቃ አሳዛኝ ቀውስ ነው። ስለዚህ ይህንን አካሄድ እኛም እንደደገምነው እንመለከታለን። እግዚአብሔር ይቅር ይበለን። ሌላው ከዚሁ ጎን ደግሞ ከብዙ ሺህ ዓመት በኋላ አንድ ቦታ ላይ ልውሰዳችሁ። መጽሐፈ መሳፍንት ምዕራፍ 5 ቁጥር 15 ላይ የሮቤል ነገድ ከብዙ ሺህ ዓመት በኋላ ነጻነት ሁሉ ተቀዳጅተው ከብዙ ዘመን በኋላ እስቲ ይህን ደግሞ እንመልከት ወገኖች። እንደ ውሃ የምትዋልል ነህ ያለው የአባቱ ቀድሞይቱ ያቺ ቃል ከብዙ ሺህ ዓመት በኋላም በሮቤል ነገድ ላይ እንደምትሰራ እንይ። ወቅቱ ዲቦራና ባርቅ የጠላትን ኃይል የመቱበት ጊዜ ነው። በዚህ አሰላለፍ ውስጥ በመሳፍንት ዘመን በከፍተኛ ሁኔታ ተነስቶባቸው ጠላት የእስራኤልን ሕዝብ ግንባር ለማሰፋት ብዙ ዘመን የተጨነቁባት ጊዜና ያለቀሱበት ጊዜ ነው። ከዚያ በኋላ ዲቦራና ባርቅ የሚባሉ መሳፍንት እስራኤልን መምራት ጀመሩ። ዲቦራ ነቢይ ሆና የእስራኤልን ሕዝብ የምታግዝና መንፈሳዊ ጉብዝናቸውን የምታበረታታ ናት። ሲሳራ የሚባል ኃይለኛ የጦር አዋጊም በዛ ዘመን ውስጥ በእስራኤል ላይ ከዘመተ አንዱ ኃይል ነው። በኋላ ግን በዲቦራ አማካኝነት እግዚአብሔር ከእስራኤል ሕዝብ ጋር እንደሚዋጋ ባርቅ ድል እንደሚያደርጋቸው ነገረች። በዚህ መሰረት ጦርነቱ ተከፈተ። ሲሳራም ጦርነቱን ለቆ ሸሸ። ሰራዊቱ ተመታ። በመጨረሻ ሲሳራ ውሃ ጠጪኝ ብሎ አንዲት ሴት ጋር ሄደ። ያቺ ሴት ደግሞ ውሃ አይደለም ወተት ነው የምሰጥህ ብላ ወተት ሰጠችው። በጓዳም ደብቃ እንደተኛ በካስማ ብረት ጭንቅላቱን በጆሮ ግንዱ በኩል በመውጋት ገደለችው። ዋናው የጦሩ መሪም በዚህ መንገድ ወደቀ። በአሰላለፉ ሂደት ውስጥ የሮቤል ነገድ በዚህ ጊዜ በዲቦራ መዝሙር ውስጥ ምን እንደሚመስል ለማየት እንሞክር። መጽሐፈ መሳፍንት ምዕራፍ 5 ቁጥር 15 ላይ እንዲህ ይላል። በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት ነበር ይላል። አሳዛኝ ነው ይላል። ተመልከቱ፣ ሁላችሁም ቃሉን ድገሙት። በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት ነበረ። ስለዚህ ይኸውላችሁ በጦርነቱ ጊዜ ያመነታ ነበር። ልቡ ልግፋ አልግፋ፣ ወደፊት ልሂድ አልሂድ እያለ ያመነታ ነበር። አሳዛኝ ሂደት ነው። ያ እንደ ውሃ የምትዋለል ነሽ የሚለው የቀድሞው የአባቱ እይታ ከብዙ ሺህ ዓመት በኋላ እንኳ በእያንዳንዳቸው ደም ውስጥ አለ። ይህንን ከታሪካዊ ይዘት አንጻር ሲታይ የእኛም ህብረተሰብ ከዚህ ከአብዮት በኋላ የተወለደው እያንዳንዱ በደም ውስጥ ምቀኝነት አለ። የተደበቁ ክፉ የሆኑ የጥፋት ኃይሎች ቅናት፣ ክፋት፣ ምቀኝነት፣ ተንኮል፣ እልህ፣ ቂም፣ በቀል እነዚህ ሁሉ ተከታታይ የደማችን ውስጥ የተቀመጡ ችግሮች መሆናቸውን ብዙዎቻችን አስተውለናቸው የማናውቃቸው መርዞች ናቸው። ስለዚህ በሮቤል ሕይወት ውስጥ በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት ነበር ነው የሚለው። ፈሳሾች ውሃ ውሃ ዳር ነው የሚሄደው። እንግዲህ አያችሁ ሮቤል ነገድ እንደ ውሃ የምትዋልል ነው። ሁሉ ጊዜ ለከብቶቹም ለሳሩም ለምኑም ውሃ ውሃ ተከትሎ ነው የሚሄደው። ይኸው የሮቤል ነገድ ለኢያሱ በመሪነት ጊዜም አስቸግሮታል። በምድረ በዳው ላይ ያሉትን ልምላሜዎችና ቆንጆ የሆኑ ቦታዎችን በማየት በክረምት ወራት ያጌጠውንና የተዋበውን የወይን ማመንታት አለ። ልክ እንደ ሮቤል ነገድ ማመንታት ነው። በቃ እንዴት ላድርግ? ዛሬ አመንቺ ትውልድ ነው። ለጸሎትም ለመቀበልም በበጎ ነገር ለማየትም ያመነታል። በክፋት ተርጉሞ ክፋትን ለማስተላለፍ ልቡ እርፍ ይላል። ልቡ እንዴት ያርፋል መሰለህ? አሁን እዚህ ፈውሱ ቆሟል ቢባል አቤት በመላው ያለው ማላረሻ ልቡ እርፍ ይላል። ይሄ መተተኛው፣ አስማተኛው፣ ሟርተኛው ሁሉ ልቡ ያርፋል። ምንም የሚያወራው ነገር የለም። ከዛ በኋላ ቆሟል ተብሏል፣ አለቀ በቃ። አልቆም ስላለ አሁን ብዙ ያወራል። አቤት በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት ነበር። እንደ ውሃ የምትዋልል ነህ። ያ የቀድሞውን ታሪክ አስታውስ። አንተ የትኛው መደብ ውስጥ ኖረህ ክርስቲያናዊ ሕይወትን የት ጀምረህ የት ጋር እንደጨረስከውም ለማገናዘብ አሁን ሞክር። እያንዳንድ ክርስቲያን ይሄ መንፈሳዊ ሁኔታ ላይ የምትሰጠው ትኩረት ልክ የሮቤል አይነት ችግር ከገጠመህ ሮቤልን አስታውሰው እንዲህ ያለውን ቃል፣ በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት ነበረ። በማመንታት ብዙ ታሪኮች ተበላሽተውብናል። ወዲያው ፈጥነን የምንወስዳቸው መንፈሳዊ እርምጃዎች ከአካላዊ ባህሪ ጋር ያለን አቋቋምና ግንዛቤ በማመንታት ላይ ከተጣለበት ጊዜ ጀምሮ ውሳኔ ያጣ ትውልድ ሆኖ ተዘበራርቆ የምናየውን ዘመንና ጊዜ ምን መልክ እንዳለው ለማገናዘብ አሁን አትቸገርም። ሲያመነቱ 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 ማመንታት ነው። ስልጣን በሌላ ሰው ለማካፈል ማመንታት፣ በበጎ መንገድ ለመሄድ ማመንታት፣ ምናልባት እንላለን። ምናልባት የምንለው ነገር አለ። ሌሎችን በቡራኬ ዓይን ለማየት ማመንታት፣ ደግ ደጉን ለማመስገን ማመንታት፣ በጌታችን በኢየሱስ ክርስቶስ ለመባረክ ማመንታት፣ በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት ነበረ ነው። በቃ አሁን ደግሞ ቁጥር 16 ላይ ወረድ ትልና እንዲህ የሚል ቃል ታገኝ። በሮቤል ፈሳሾች አጠገብ ታላቅ የልብ ምርምር ነበር ይላል። የልብ ምርምር ማመንታትም ልብ ምርምርም። ስለዚህ በመጽሐፈ መሳፍንት ዘመን እነዚህ ነገዶች ይህን ያህል የህብረተሰቡን መንፈሳዊ በረከት ጎልተው የሚገፉ አልነበሩም። ለጠላት የሚመች የልብ ምርምርና ማመንታት ነበረባቸው። ያንም ያን ያህል ትልቅ ጉዳት እንዳደረሱ በብሉይ ኪዳን እናያለን። በመሳፍንቱም ይኸውና እናያለን። ዘፍጥረት 49ን አስታውሱ። እንደ ውሃ የምትዋልል ነህ። እነዚሁ ሰዎች በመጨረሻ መጽሐፈ ዜና መዋዕል ላይ እንዲህ ሆነው እናገኛቸዋለን። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 5። የእስራኤል በኩር የሮቤል ልጆች እነዚህ ናቸው ይልና ይሄድ ይሄድ ይሄድና አንድ ወንዝ ዳር በአሦር ንጉሥ ቴልጌልቴልፌልሶር በሚባለው የማረከው ልጁ ብኤር እርሱ የሮቤል ነገድ አለቃ ነበር ይላል። በዚህ ንጉሥ ተማረኩ፣ በወንዝ ዳር ተመቱ። ይኖሩበት የነበረው ታሪክ ጊዜ ዘመን ወደመ። ከዛ በኋላ የሮቤል ነገድ ታሪክ መነሻውም መድረሻውም አልታወቀም። እንዲህ የሚል ቃል ከአጋራውያን ጋር ተዋጉ፣ እነርሱም በእጃቸው ተመተው ወደቁ ይላል። በቃ በገለዓድ ምስራቅ በኩል ባለው ሀገር ሁሉ በድንኳኖቻቸው ተቀመጡ ይላል። በቃ ታሪካቸው እዚህ ጋር አለቀ፣ ቆመ። እንደ ውሃ ትዋልላለህ ባለው መሰረት እንደ ውሃ ዋለው ዋለው ብዙ ምርምር፣ ብዙ ማመንታት፣ ብዙ ብዙ ማጉረምረም፣ ብዙ ጠብ መርተው በመጨረሻ ወንዝ ዳር ከሌላው ነገር ተለይተው ቁጭ ብለው ይኸው በቴልጌልቴልፌልሶር ተማርከው በጠላት እጅ ተይዘው እዛው ይዋልሉበት የነበረው የውሃ ተምሳሌት ላይ ዘመናቸው አበቃ። ታሪካቸው ወደመ። መንፈሳዊ ጉዟቸው ደብዛው ጠፋ። የስደተኝነትና የዘላንነትን መንፈስ ይዘው ቀሩ። ከታላቅ የእስራኤል ወገኖቻቸው ተለይተው ታሪካቸው ተንኮታኮተ። አየህ፣ እንደ ውሃ የምትዋለል ነህ የሚለው ቃል ዛሬ ምን መልክ እንደያዘ የሮቤል ነገድ ላይ በጥቂቱ ግንዛቤ ይዘናል ማለት ነው። በውሃ ዳር አበቃ። በመጽሐፈ መሳፍንትም ስታነበው ይሄንኑ ነገር አግኝተሃል። እንደገና በኢያሱ በመጽሐፈ ኢያሱ የሮቤልን ነገር ስታገኝ ታሪክን የሚጎትት ነው። መንፈሳዊ ጉዞን የሚያመክን ነው። ይህን ሁሉ ስናገናዝብ ታዲያ የሮቤል ነገድ በአጭር አነጋገር ወላዋይ፣ ብዙ የልብ ምርምር፣ ብዙ የልብ ማመንታት፣ እንደ ውሃ የምትዋለል የሚለውን ዘፍጥረት 49 ከቁጥር 2 ጀምሮ ያለውን ቃል በሮቤል ነገድ አየን። እዛ በኋላ የሮቤልን ነገድ ደግሞ ወደ ቅድስት ሀገር በሚወስደው መንገድ ላይ ያላቸውን ኃላፊነት በምን መንገድ እንዳበላሹትና ለጠላት ቅድሚያ እንደሰጡ በዘኍልቍ ምዕራፍ 13 14 ላይ ተገነዘብን። እንዲሁም ደግሞ በመጽሐፈ መሳፍንት 5 ከቁጥር 15 እስከ 16 ያለውን የሮቤልን ነገድ ታሪክና ጉዞ ተመለከትን። አካሄዳቸው ያው እንደ ውሃ መዋለል ባህሪያቸው እንደሆነ በየአቅጣጫው ባሉ ታሪኮች ላይ እንቅፋት እንደሆኑ ተመለከትን። በመጽሐፈ ዜና መዋዕል ምዕራፍ 5 ላይ በውሃ ዳር ያለቀ ትውልድ በጠላት እጅ ተመትቶ የወደቀና ውሃው የበላው መሆኑን ተገነዘብን። እንግዲህ ከዚህ ምን እንደምትማሩ ተመልከቱ። ከዚህ ምን እንደምትገነዘቡ ተመልከቱ። እዛ በኋላ ወደ ቤተሰቦቻችን ዞር ማለት ነው። ዞር ስንል የሚከተሉትን ነገር ማገናዘብ አለብን። ቤተሰቦቻችን ያላወቁት፣ ያልተረዱት፣ ያላመኑበት ግን በተግባር የተፈጸሙ ግፎች አሉ። እግዚአብሔር ይላችሁ እየተባሉ የተረገሙበት፣ በሌሎች ዓይን በክፉ የታዩበት፣ ወደ እግዚአብሔር በቀላውን ለሰማይ አምላክ የተሰጠበት ነገር አይጠፋም። ምክንያቱም ንስሐ አልገቡም፣ በደል አልተሰረየም፣ ይቅር አልተባለም። የዛ ሁሉ ግፍ ዛሬ ብዙ የልብ ምርምር እና ማመንታት ሕይወታችን ውስጥ ልክ እንደ ሮቤል ነገድ አለብን ማለት ነው። አቤት ዛሬ ብዙ ሰው የመናፍስት ችግር እንዳለበት በጣም ትንሹ ነው የገባው። ብዙዎቹ አሁንም ገና ያሾፋሉ። ሰይጣን አለ እንዴ ይላሉ። አንዳንዶቹ ድራማ ነው ይላሉ። አንዳንዶቹ ቅንብር ነው ይላሉ። አንዳንዶቹ የማይታመን ነው ውሸት ነው ይላሉ። አንዳንዶቹ ደግሞ እንዴ እንዲህ አይነት ነገርማ ከሳይንስ ውጭ ነው ይላሉ። እና እንዲህ አይነት የተምታታ ትውልድ መካከል የእግዚአብሔርን ስራ ማሳየት እጅግ ከባድ ቢሆንም ግን በልዑል እግዚአብሔር አምላክ ክንድ በኩል ታላቁ ካሌብና ኢያሱ ሕዝቡን ወደ ቅድስት ሀገር መርተው የበረከትና የጸጋ ኑሮ እንደኖሩ መጽሐፈ ኢያሱ ራሱ ይነግረናል። ያመኑት እንዴት እንዳሸነፉ፣ ያላመኑት በምድረ በዳ እንዴት እንደወደቁ እናያለን። ዛሬም በክርስቶስ ሥጋና ደም በኩል የምናልፍበትን የዘላለም ሕይወትና ጸጋ በተራው ዓለም ሕይወታቸው የሚቀልዱ ሁሉ አሳዛኝ ምዕራፍ ከክፉ መንፈስ ጋር ፍጻሜያቸው እንደማያምር ዛሬም ዛሬውኑ ላረጋግጥላችሁ እወዳለሁ። ማምለጫ መንገድ የላቸውም። በየትኛውም መንገድ ማምለጫ የላቸውም። ከኛ የሚጠበቀው ወደ ክርስቶስ አምላካችን መምጣት። የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ እንዲህ ይላል፣ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። በቃ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም ይላል። ይህንን ምናልባት አሁን ከምትመገበው ዳቦና ውሃ ጋር አታያይዘው። አንድ ነገር አጥብቄ ልነግራችሁ የምወደው ነገር አለ። ይሄ የሕይወት የውስጥ እንጀራ ነው። ኢየሱስ ክርስቶስ የዚህ የስጋው እንጀራ አይደለም። የሕይወት የውስጥ እንጀራ፣ የሕይወት የውስጥ ጥማት እዛ ቦታ ላይ ነው የሚያርፈው። የሕይወት የውስጥ ጥማት ማንም መሪና ባለጸጋ ሊያረካው የሚችል አይደለም። የሕይወት የውስጥ ጥማት ከክርስቶስ ኢየሱስ አምላካችን የሚሰጥ ነው። የሕይወት የውስጥ ረሃብ ከጌታችን ከኢየሱስ ክርስቶስ ሊመጣ የሚችል መንፈሳዊ ምሪትና ጸጋ ነው። አበሻ ዛሬ የተራበው ይሄንን ነው። ዓለም የተራበውም ይሄንን ነው። የሕይወት እንጀራ ተርቧል። የሕይወት እንጀራ ይሄ ሱፐር ማርኬቱ ዳቦና ቂጣ አይደለም፣ ወይም በስጋ ጋር የተያዘው በርገር አይደለም። የሕይወት እንጀራ ነው የተራበው። እሱን ነው የተራብነው። ይህን የተራበች ሀገር ካሉት ዓለሞች ውስጥ አንዷና ትልቋ ኢትዮጵያ ናት። የሕይወት እንጀራ መራብ ኢየሱስ ክርስቶስ ያላት ግን ኢየሱስ ክርስቶስን በሕይወት እንጀራ በኩል ለመያዝ ሕዝቡ ያቃተው። ሕይወት የሚለውን ነገር እስቲ እንደው ለማየት ሞክር። ሕይወት እኮ እንስሳም ሕይወት አላቸው፣ አታክልትም ሕይወት አላቸው። የሰው ልጅ ሕይወት ግን እግዚአብሔር አምላኩ ነው። አምላኩ ሕይወት ሆኖ በሕይወት መጣለት። ስለዚህ በሕይወት መጥቶ እንጀራዬን ብሎ በባርኮት የሰጠንን መንፈሳዊ ኃይል ሰው ነው። ስለዚህ ሁል ጊዜ ብንናገር የጠላት ወሬ ነው። ዜናችን የጠላት ወሬ፣ ሁሉ ዜናችን በሙሉ ዲያብሎስን የሚያግዝ ብቻ፣ ክፋትን የሚያግዝ፣ ተንኮልን የሚያግዝ፣ ሞትን የሚያግዝ፣ ስርቆትን የሚያግዝ፣ ወንጀልን የሚያግዝ፣ ወሬኝነትን የሚያግዝ እንዲህ አይነት ነው። የህይወት እንጀራ ያጣ ትውልድ ይሄንን ነው የሚያግዘው። እስቲ አሁን ለምሳሌ እንደ ጤና ሚኒስቴር ወይም እንደ ጤና መኮንን ወይም እንደ ጤና ትምህርት ቤት አንዱን ክፍል እንመልከተው። ዲስክ በዚህ ዘመን ውስጥ ትልቁ ችግር ነው። ግን ቢያንስ በጉባኤያችን ውስጥ በየቀኑ 7፣ 8፣ 9፣ 10 በሆስፒታል ኦፕራሲዮን ከማድረግ ይልቅ በቀላሉ መንፈሱ ከወገብ ውስጥ እንዲወጣ ተደርጎ ሲድን ምንም አይነት የዜና መረጃ መስጠት አንፈልግም። ወለ ጋዜጠኛው ወለ ሬዲዮ ጣቢያው። ለምን አንድ ወፈፌ ፖለቲከኛ በሆነ ግን የማይደውል ጋዜጠኛ አይኖርም። የማይደውል የለም። የምናግዘው የህይወት ጉዳይ አይደለም። አይ ዲያብሎስን ነው፣ ወንጀሉን ምኑን ምኑን ይሄንን ነው የምናግዘው። ያ የእግዚአብሔር የሆነው ደህንነት ላይ አፍ የለንም። ስለዚህ ምርምሮቻችንም ማመንታቶቻችንም ከመንፈሳዊ ህይወት አንጻር ሲታይ በረሃብ ያለቅን ትውልዶች ነው። በእርግጥም ስታየው እንጀራውም እኮ የስጋዊውም እንጀራ ራሱ መከራ ላይ ነው ያለን። እንኳን የህይወት እንጀራ አለን ቀርቶ መቼ ህይወት አለን ቀድሞ። ይሄ እንደ በረሃ ጥጃ የሚንከላወሰው ህይወታችን ህይወት እኮ አይደለም። ዝም ብሎ ነው አስቀድሞ የሞተ ህይወት ነው፣ የወደቀ ህይወት ነው እና የወደቀ ነገር ነው ማተሪያሎቻችንም ሁሉ የሚውሉት እንኳን። ስለዚህ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ አለ። አውቆናል። እሱ ርቀን እንደምንኖር፣ ርቀን እንደምንወልድ፣ እሱ ርቀን ትውልድ እንደምንፈጥር ያውቃል። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። እንኳን ምዕመናኑ ወደ ቤተ እግዚአብሔር የገቡትም አያምኑም እኮ። አይታችሁኝ እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና አለ። ከሰጠኝ ሁሉ አንድ ስንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። የመጨረሻው ቀን አስነሳዋለሁ። ልጁንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻ ቀን አስነሳዋለሁ። ቀኖች መጨረሻ አላቸው፣ ያልቃሉ። እንደውም ዛሬ ከሰው ይልቅ ቀኑ ወደ መጨረሻው ሄዷል። ወደ መጨረሻው ዘመን መጥቷል። ስለዚህ የሕይወት እንጀራ በሕይወታችን ውስጥ ያስፈልገናል። ያ የሕይወት እንጀራ መድኃኒታችን ኢየሱስ ክርስቶስ ነው። እንደ ሮቤል ነገድ እየዋለንን ዘመናችንን በከንቱ እንዳንጨርስ ሁልጊዜ ስጋቴ ነው። ስለዚህ የክርስቶስ የኢየሱስ ሥጋና ደሙ የሚከተሉትን መንገዶች እንድናቋርጥ ይረዳናል። አንደኛ እንድንቀደስ፣ ከውስጥ እንድንቀደስ፣ ሁለተኛ ከውጭ እንድንቀደስ። ከውስጥ ከተቀደሰ ከውጭም ይቀደሳል። ያየነው፣ የነካነው፣ ያሰብነው፣ ያቀድነው የተቀደሰ ይሆናል። ከውስጥ ከተቀደስን ከውስጥ በጎ እናስባለን፣ ከውጭም በጎ እናስባለን። ስለዚህ በጎ፣ ቅኑ፣ መልካሙ የመንፈስ ቅዱስ ስራው ከውስጥ ከጀመረ ከውጭም እንጀምራለን። ከውስጥ ካልጀመረ ከውጭም አንጀምርም። 95% የዘመናችን አገልጋዮች ከውስጥ የጀመረ ሳይሆን ከውጭ የጀመረ ነው። ከውጭ የጀመረው ደግሞ ከውስጥ በኩል ውጊያ ስላለ መንገድ ላይ መክኖ የቀረ ትውልድ ነው። እንደ ውሃ የምትዋልል ነህ። በዚህ መንፈሳዊ ጉዞ ውስጥ ብዙዎቹ በመዋለል ዘመናቸውን ጨርሰው አልፈዋል። አሁን እያንዳንዳችሁ አያታችሁ ቅዱስ ቁርባን ወስደዋል ወይ? አይ የለም እንላለን። እሺ አባት የለም እንዲሁ ነው። ስለሞቱ አለቀስን እንጂ በነፍሳቸው ስለጠፉ ምናችንም አይደለም፣ ምናችንም አይደለም። ስለሞቱ ስለተለዩን ቀበርናቸው እንጂ በመንፈሳቸውና በነፍሳቸው ስላለው ውድቀት ምናችንም አይደለም። ይሄም በራሱ ትልቅ ውድቀት እና እጅግ በጣም አሳዛኙ ገጽታዎቻችን ናቸው። እንደ ውሃ የምትዋልል ነህ። ስለዚህ የሮቤል ነገድና የእኛ ትውልድ አንዱ መሰረታዊ ችግር ይህንን አካሄድ መሄድ ነው እና መዋለላችንን አቁመን መንፈሳዊ ቡራኬያችንን ወደፊት በተስፋ እያየን የክርስቶስ የአምላካችንን ስጋና ደም በመቀበል መቀደስን ከውስጥ እንድንጀምር የሁላችንም ሕይወት በእግዚአብሔር በጎ ፈቃድ እንዲባረክ ምኞቴ ነው። ስለዚህ ከሮቤል ነገድ ብዙ ግንዛቤዎች እንደምናገኝ እርግጠኛ ነኝ። አካሄድህንም በእግረ መንገዱን እንድታስተውል እንደ ውሃ የሚዋልል ትውልድና በዘመናችን የቅዱስ ቁርባን ሕይወት ምን ሊመስል እንደሚችል ማገናዘቢያ እንድናገኝ ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ረድኤቱን ያብዛላችሁ። እግዚአብሔር በየጊዜውና በየሰዓቱ ይጠብቅልን። መልካም ወንጌል፣ መልካም ትምህርት፣